በሶማሌ ክልል የተነሳው ድርቅ በተለይም በዳዋ፣ አፍዴራና ሊበን ዞኖች በመበርታቱ በዳዋ ዞን በ92 መጠለያ ጣቢያዎች ከ52 ሺህ በላይ ቤተሰቦች እንደተጠለሉና ከ334 ሺህ በላይ የቀንድ ከብቶች እንደሞቱ የሶማሌ ክልል የሕዝብ ግንኙነት ኃላፊ አቶ አብዲቃድር ረሺድ ለቢቢሲ ገለጹ።
በአሁኑ ጊዜ በዝናብ እጦት ሁሉንም በተመሳሳይ ሁኔታ ድርቅ ውስጥ ይገኛል መላው ሶማሌ ክልል። የቱን የከፋው ብለን ስንሄድ ደግሞ ዳዋ ዞን በቀዳሚነት ሲቀመጥ፣ ሊባን ዞን እና አፍዴር ዞን ሶስቱ ዞኖች በቅደም ተከተላቸው በአስከፊ ሁኔታ ውስጥ ይገኛሉ። የተሻለ ቦታ አለ ብለን ለመተንተን ይከብዳል። መላው ሶማሌ ክልል ውስጥ ባለፈው 3 ዓመታት በቂ ዝናብ አለመጣሉ ድርቅ ውስጥ ነው የሚገኘው ብለን መዘገብ እንችላለን ማለት ነው።
በእነዚህ ሶስት ዞኖች ውስጥ በድርቅ ምክንያት ለምግብ እጥረት የተጋለጡ ሰዎች በቁጥር ስንት ናቸው?
በዳዋ ዞን ብቻ ከ January 2023 ጀምሮ እስካሁን በአራቱ ዳዋ ዞን ወረዳዎች ውስጥ 92 ቦታዎች እንደ መጠለያ ጣቢያዎች ተቋቁሞ የህዝቡን ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። የባለፈው የጣለው ዝናብ ትንሽ ከመሆኑ አንጻር ሙሉ ለሙሉ ማህበረሰቡ ሳያገግም ነው አሁንም ሌላ ድርቅ ያደረገው። ምግብ እርዳታም በውሃ ቅጅነትም እስካሁን ስራም አላቆምንም። ሞያሌ አካባቢ እንደዚሁም ውደት አካባቢ፣ ኤልከሬ ከወንዝ የራቁ አካባቢዎች ህዝቦቹ ያው የተራቡ መሆናቸው መጠቆም ይቻላል። ግን እኛ እንደ ሶማሌ ክልል አመራር፣ እንደ ፌዴራል መንግስትም እንደዚሁም ዓለም አቀፍ እርዳታ ድርጅቶች አፍዴርና ሊባን ዞንን ጎብኝተዋል። ያገኙ የነበሩትን የምግብ እርዳታ በእጥፍ ተጨምሮላቸው እየተረዱ ይገኛሉ። እንደዚሁም በሶስቱ ዞኖች በዳዋ፣ አፍዴር፣ ሊባን እንስሳት መኖ አከፋፍለናል። አሁንም እየተከፋፈለ ይገኛል። በቂም ባይሆን ያው ሙከራ እየተደረጉ ነው። ብዙ እንስሳትን ሞተዋል። ወደ 334,716 የቁም እንስሳቶች ግመልም፣ ከብትም፣ ፍየሎች ሞተዋል። 420,000 የሚበልጡ ወደ ጉዳት ወደ ሞት እየተቃረቡ ለማለት ይቻላል። ያው መኖ እጥረት።
አሁን የጠቀሱልኝ ቁጥር በከፍተኛ ሁኔታ ለድርቅ በተጋለጡት ሶስቱ ዞኖች ነው።
የነገርኩሽ የዳዋን መሞት የጀመረው ዳዋን ብቻ ነው።
የዳዋን ብቻ።
ሌሎቹ እየተዳከሙ ይገኛሉ። መሞት አልጀመረም። ሌሎች የቀሩት ስምንት ዞኖች ገና ውሃ አልቆባቸው የድርቅን አይነት ምሳሌዎች ይታያሉ። ነገር ግን እንስሳት ሞት አልጀመረም ገና።
በአጠቃላይ በሶማሌ ክልል በድርቁ ሳቢያ ሕይወታቸው ያለፈ ሰዎች አሉ።
እዛ አካባቢ ኮማንድ ፖስት ቡድኖች አዘጋጅተናል። በዳዋ፣ ሞያሌ አካባቢ እንደዚሁም ወረዳዎች በአፍዴር፣ ሊበን ቅድመ ጥንቃቄ የሚሰሩ ቡድኖች ኮማንድ ፖስት አዘጋጅተናል። እስካሁን ባለን መረጃ በረሃብ በድርቅ ነው የሞተው የሚል የህዝብ ህይወት በዚህ ድርቅ አልፏል ብሎ እየተዘገበ የለም።
መጠለያ ጣቢያዎች በዳዋ ዞን ተዘጋጅቷል ብለውኛልና በአፍዴርና በሊበን መጠለያ ጣቢያ አልተዘጋጀም።
ማህበረሰቡ ገና መፈናቀል አልተጀመረም። አፍዴርና ሊበን ዞን ባሉበት በነበራቸው ቀበሌዎች አካባቢ እየተረዱ ይገኛሉ። መኖ ማቅረብ፣ ውሃን ማቅረብ እንደዚሁም የነበረው የምግብ እርዳታዎችን ቁጥሩን ጨምሮ በማከፋፈል ላይ እንገኛለን።
በዳዋ ዞን በ92ቱ መጠለያ ጣቢያዎች ምን ያህል ሰዎች ናቸው ተፈናቅለው እየኖሩ ያሉት?
ወደ 52,186 household ወደ መጠለያ ጣቢያ ገብተዋል። ከባለፈው ድርቅ አንጻር ሲታይ ትልቅ ቁጥር ነው። አርብቶ አደር ናቸው። ግጦሽም ስለሌለ እንስሳትም እያለቀ ስለሆነ ቁጥሩ ከፍ ሊል ይችላል የሚል ግምት አለን።
እርዳታ ካለው የእርዳታ ጠባቂ ቁጥር ህዝብ ጋር የሚመጣጠን ነው ወይስ ክፍተቶች አሉ?
እርዳታ ሙሉ ለሙሉ 100% ይኖሯቸው በነበረበት ያስችላል ማለት ሳይሆን ማህበረሰቡ ህይወት እንዳያልፍ በጊዜያዊነት ዝናብ እስኪደርስ ድረስ እስኪቋቋሙ ድረስ ነው እርዳታ። አሁን ፖሊሲውም እንደዛ ነው። እርዳታ የሚሰጠው ማህበረሰቡ መልሶ ለማቋቋም ስራ እስክንሰራ ድረስ ነው ህዝቡን በተረጅነት የሚሆነው። ስለዚህ ወረዳ በጀት ውሃ ቅጂን የሚሆን በጀት ተዘጋጅቶ ነበር። እንደዚሁም እንደ WFP መሰል ድርጅቶች ምግብን በእርዳታ መልክ ያከፋፍሉ የነበሩት ድርጅቶች እዛ አካባቢ አስጎብኝተን አይቶ ምግብን እጥፍ ቶሎ በማድረስ ተደራሽ እንደሆን ማህበረሰቡ ቅድመ ዝግጅቶች አድርገን በጊዜ ነው እየተረባረበን የቆየ ነው። እንደዛው ማህበረሰቡ በቋሚነት ያገኙ የነበሩ PSNP አይነት እርዳታዎች ነበሩ። እነሱን በ cash assist በማድረግ የታደለ ነው የሚገኘው።
ምን ያህል ገንዘብ መድባችሁ ነበረ? እንደው ያከፋፈላችሁት እህል መኖ በቁጥር ወይም ደግሞ በመጠንም የሚታወቅ ከሆነ እስካሁን ድረስ የተከፋፈለው እንዲነግሩኝ ይችላሉ?
ውሃ ቅጂ በወረዳ ደረጃ በጀት ተይዟል። በ93ቱ ወረዳዎች በሶማሌ ክልል መደበኛ 93 ወረዳዎች አሉ። 93ቱም ወረዳ ውሃ ቅጂዎች እየተከናወኑ ይገኛሉ። ያው አልፎ አልፎ እንደሚታወቀው ሶማሌ ክልል lowland ከመሆኑ አኳያ ውሃን የመያዝ አቅሙ ትንሽ ከአየር ሁኔታ ጋር ብዙ ወንዞችም ወደታች ነው የሚያፈሰው። ወንዞቹ ደግሞ በትንሽ አካባቢ ነው የሚያልፉት። እንደዚሁም ውሃ የመያዝ ኩሬዎች፣ እንደዚሁም አነስተኛ ዳሞች ብዛት የሌሉበት ክልል ከመሆኑ አኳያ ድርቅ የሚያጠቃው ወዲያው ማህበረሰቡ የሚያጠቃበት ውሃ ነው። ወዲያው ውሃ ሲጠፋ ያው እንስሳቶቹ ይጠቃሉ ማለት ነው። እንስሳት መኖን እያከፋፈል ነው ሙሉ ለሙሉ በዳዋ ዞን አራት ወረዳዎች ይገኛሉ። አራቱ ወረዳዎች ሙሉ ቀበሌዎችን አዳርሰናል። እንደዚሁም አፍዴር ዞን ወረዳዎች እንስሳት መኖ አዳርሰናል። እንደዚሁም ሊበን ዞን እንስሳት መኖ ድርቁ ያጠቃቸው አካባቢዎች እንስሳት መኖ አዳርሰናል። ገናም ድርቁ ስለሆነ ሙሉ ለሙሉ መረጃን ሰብስቦ የኤንጂኦም ሰብስቦ የፌዴራልን ወደ ቁጥር መቀየሩ ትንሽ ጊዜ ይፈልጋል። ነገር ግን ማህበረሰቡ ሌት ተቀን እየተረባረበን የማዳን ስራ እየሰራን እንገኛለን።
የኤርትራ ሰራዊት ከትግራይ የመውጣቱ ሂደት በጣም አዝጋሚ መሆኑን የተባበሩት መንግስታት ሰብአዊ መብቶች ምክር ቤት አስታወቀ። የፕሪቶሪያ